ከዩናይትድ ስቴትስ መዲና ከዋሽንግተን ዲሲ የከተማ ምክር ቤት በተገኘው አሃዝ መሰረት ካለፈው ሚያዝያ ወር ወዲህ ከቴክሳስ የድንበር አካባቢ ወደ ዲሲ በአውቶቡስ ተጭነው የተላኩት ሕጋዊ ፈቃድ የሌላቸው ፍልሰተኞች ቁጥር ወደ 3000 ይጠጋል። ያመጧቸው አውቶቡሶች ዲሲ ዩኒየን ስቴሽን የተባለው የባቡር ጣቢያ አጠገብ ያወረዷቸው እነዚህ ፍልሰተኞች የሚያርፉበት ቦታ ስለሌላቸው አሁንም እዚያው ናቸው። ቤተሰብ ወይም ዘመድ እስኪመጣላቸው ለቀናት እየጠበቁ ያሉ አሉ። ወይም በጎ ፈቃደኞች ወደ ሌላ ቦታ እስኪያዛውሯቸው ወይም ደግሞ ወደ ኒውዮርክም ይሁን ወደ ቺካጎ ሌላም ከተማ ቢሆን የሚያቀኑበት የአውቶቡስ ትኬት እስኪሰጧቸው እየጠበቁ ያሉም ይገኛሉ። ቬኔዙዌላዊው አርናልዶ ቢየንቪኖ ከነዚህ መካከል አንዱ ናቸው።
Definitivamente yo no quiero que me regalen nada. Yo quiero trabajar.
I definitely don't want them to give me anything. I want
እኔ ማንም ምንም ነገር እንዲሰጠኝ በፍጹም አልፈልግም። እኔ የምፈልገው መስራት ነው። አሁን እዚህ ዋሽንግተን ዲሲ ላይ ይኸው ማረፊያ ቤት፣ ይኸው ስራ የሚለኝ ሰው ባገኝ እዚሁ ቆያለሁ።
ከቴክሳስ በአውቶቡሶች ተሳፍረው ወደ ዋሽንግተን ዲሲ ከተላኩት ፍልሰተኞች መካከል ቬኔዙዌላውያን ጥገኝነት ፈላጊዎች አሉባቸው። ቬኔዙዌላውያኑ ብዙዎች ትናንሽ ልጆች ይዘው ዴሪየን ጋፕ በሚባለው አደገኛ የፍልሰት መንገድ ተጉዘው የደረሱ ናቸው። ዴሪየን ጋፕ በኮሎምቢያና በፓናማ መካከል የሚገኝ በጥቅጥቅ ደን የተሸፈነ ተራራማና ረግረግ የበዛበት ለብዙ አደጋ የሚያጋልጥ አካባቢ ነው። እናም በዚህ ሁኔታ ተጉዘው ዩናይትድ ስቴትስ ድንበር ላይ ደርሰው ድንበሩ ላይ ላሉት ባለስልጣናት እጃቸውን ከሰጡ በኋላ ተመዝግበው ወዲያውኑ በአውቶቡስ ተሳፍረው ተልከዋል። እናም የፍርድ ቤት ቀጠሯቸውን እየተጠባበቁ ናቸው። ዋሽንግተን ዩኒየን ስቴሽን ላይ አውቶቡሶቹ ሲያወርዷቸው መልካም አቀባበል እንዳገኙ አንዳንዶቹ ይናገራሉ። ሳራ ያልቫራዶ ከቬኔዙዌላውያኑ ጥገኝነት ፈላጊዎች መካከል አንዷ ነች።
I am grateful to the people of Washington. They gave us
የዋሽንግተንን ሕዝብ አመሰግናለሁ። ምግባችንን ያበሉናል። የማክዶናልድስ ሰራተኞች ጭምር ምግብ ሰጥተውናል።
የማዕከላዊ አሜሪካውያን ድጋፍ ማዕከል ኬርሴንንን የመሳሰሉ የሰብአዊ እርዳታ ድርጅቶች እነዚህን ፍልሰተኞች ለመርዳት የተቻላቸውን ሁሉ እያደረጉ መሆናቸውን ይናገራሉ። የኬሪሴን ዋና ስራ አስኪያጅ አቤል ኑኔስ እንዲህ ብለዋል።
I think the problem right now is the lack
እንደሚመስለኝ በአሁኑ ወቅት ያለው ችግር ከአካባቢ አስተዳደሮችም ይሁን ከፌዴራሉ መንግስት እነዚህን ሰዎች ለመታደግ በቂ ድጋፍ እየተደረገ አለመሆኑ ነው። ምክንያቱም እኛ ዋሽንግተን ውስጥ ሰዎቹን ተቀብለን የምናሳርፍበት ቦታ የለንም።
ቪኦኤ የዩናይትድ ስቴትስ የአገር ደህንነት ሚኒስቴርን ስለ ሁኔታው አስተያየቱን እንዲሰጥ ጠይቆ ምላሽ አላገኘም። ይሁን እንጂ የዩናይትድ ስቴትስ መንግስት የውጭ ሀገር ሰዎች ወደ ዩናይትድ ስቴትስ መምጣት የሚችሉት ሕጋዊ ፈቃድ ወይም ቪዛ ሲያገኙ ብቻ እንደሆነ አስቀምጧል። በዋሽንግተን የሚገኙት መጠለያዎች ሙሉ ናቸው። በመሆኑም የሰብአዊ እርዳታ ድርጅቶች በሚሰጡት ድጋፍ ለሴቶችና ለሕፃናት ቅድሚያ የሚሰጡ ከመሆኑም ሌላ ፍልሰተኞቹ ወደ ሌሎች ከተሞች የሚሄዱበት የአውቶቡስ ቲኬት በመግዛትም ይረዷቸዋል። ከቴክሳስ የድንበር አካባቢ ፍልሰተኞችን የጫኑ አውቶቡሶች ወደ ዋሽንግተን መምጣታቸው ይቀጥል እንደሆነ ለጊዜው የሚታወቅ ነገር የለም። ጉዳዩን እየተከታተሉ ድምፃቸውን የሚያሰሙ አንቂዎች እንደሚሉት ግን የሚቆም አይመስልም።